ቲባግ ማይክልን በስለት ለመውጋት በተዘጋጀበት ሰዓት ጆን ቲባግን በመምታት ያግዝለታል። ጆን ማይክል በጣም ጠቃሚ ሰው መሆኑን የተረዳ ይመስላል። መደብደብና ማሳቀቁን ትቷል። ለማምለጥ አብረው መስራት እንዳለባቸው ጭምር ወስኗል። የእስር ቤቱ ጥበቃ ኃላፊ ቤሊክ ሆን ብሎ የማይናገር የአእምሮ ችግር ያለበት ሰው ክፍሉ ውስጥ አስገባበት። ሰውየው የአእምሮ ችግር በመጠኑ ይኑርበት እንጂ ብልህ ሰው ነው። ነገሮችን የመረዳት አቅሙ ላቅ ያለ ነው። ግን 24 ሰዓት መተኛት አይችልም። ማይክል የሽንት ቤት ባኞውን መፍታት አልቻለም። ምክንያቱ ደግሞ ሰውየው 24 ሰዓት የማይተኛ በመሆኑ ሚስጥሩን ያይበታልና ነው። መስራት አልቻለም። ተቸገረ። የማይክልን ንቅሳት አተኩሮ ማየት ጀመረ። የመረዳት አቅሙ ላቅ ያለ በመሆኑ ንቅሳቱን ተረዳበት። የመውጫ መንገድ መሆኑን ለማይክል ነገረው። ስለተባነነበት ማይክል ደነገጠ። ማይክል ይህን ሰውዬ ከክፍሉ የሚያወጣበትን ዘዴ መቀየስ ጀመረ። ማይክል ግንባሩን ከመዝጊያ ብረት ጋር በማጋጨት ደሙን አፈሰሰ። ጥበቃ ጥበቃ እያለ መጮህ ጀመረ። ጠባቂዎች መጡ። ደበደበኝ፣ አስወጡልኝ እያለ ተማጸነ። ጥበቃዎች እውነት መስሏቸው ከክፍሉ አስወጡለት። ማይክል ትልቅ ስራ ሰራ። 24 ሰዓት የማይተኛውን ሰው በዘዴ አባረረ ማለት ነው። በምትኩ የሚወደው ሱክሬ መጣለት። ለቀጣይ ስራዎቹ ተስማሚ የሆነ ሰው ክፍሉ ውስጥ ተመደበለት። ጆን የሚፈልገውን ኬሚካል ለማይክል ውስብስብ የሆነ ኔትወርክ በመጠቀም ያቀርብለት ጀመር። ማይክል የኬሚስትሪ እውቀቱን በመጠቀም ክፍሉ ባኞ ውስጥ የኬሚካል ውህዶችን በማፍሰስ ማብላላት ጀመረ። ዶክተር ሳራ ጋር ለሕክምና በሚሄድበት ወቅት ሳራ ሳታየው በፍጥነት ኬሚካል ያፈሳል። ስትመጣበት ጥሩ ሰው በመምሰል ታክሞ ወደ መጣበት ይሄዳል። ጠበቃዋ ሊንከን ከወንጀሉ ነፃ መሆኑን የሚያረጋግጥ መረጃ በመፈለግ ላይ ነች። ነገር ግን የመንግስት ደህንነት ሰዎች ጠበቃዋን በስለላ መልክ ስለሚከታተሏት ቀድመው መረጃዎችን ያጠፉባታል። ሰዎች ከሆኑ ይገደላሉ፣ ሰነድ ከሆነ ይወድማል ወይም ይቃጠላል። የመንግስት ደህንነት ሰዎች ማይክል እስር ቤት መግባቱን አልወደዱም። Structural engineer በመሆኑ ወንድሙን ሊያስወጣው ይችላል ወይም ደግሞ ከወንድሙ መረጃዎችን ሊሰበስብ ይችላል በማለት መጠራጠር ይዘዋል። ደህንነቶቹ የእስር ቤቱን አዛዥ እንዲያስወጣውና ወደ ሌላ እስር ቤት እንዲዛወር ትዕዛዝ ሰጡ። የእስር ቤቱ አዛዥ ሄነሪ ይባላል። ሄነሪ በመንግስት ሰዎች መታዘዙ ቅር አለው። ያለ አግባብ ማይክልን ወደ ሌላ እስር ቤት ለማዛወር ጫና በማድረጋቸው። የእስር ቤቱ አዛዥ ሄንሪ ማይክልን አስጠርቶ ወደ ሌላ እስር ቤት ነገ ልትዛወር ነው ሲለው ማይክል ደነገጠ። ወንድሙን ከእስር ቤት ሳያስመልጥ የዝውውር ጥያቄ በመምጣቱ ማይክል እባክህን 3 ሳምንት ስጠኝ፣ ወንድሜ ሲገደል እንኳ ልመልከት በማለት ተማጸነው። ሄነሪ ከጥቂት ማንገራገር በኋላ ለ3 ሳምንት ፈቀደለት። ማይክል ስለተፈቀደለት ደስ አለው። ወንድሙን ለማስመለጥ ጊዜ በማግኘቱ። ትዕዛዙን የሰጡት ወፍራም የመንግስት አሳዎች በመሆናቸው ነው እንድትዛወር የተፈለገው አለ የእስር ቤቱ አዛዥ ሄነሪ። ማይክል የመንግስት ሰዎች በተለያየ አቅጣጫ ጫና ማድረጋቸው ከእስር ቤት ለማስመለጥ ለሚያደርገው እንቅስቃሴ እንቅፋት እየሆኑበት መጡ። ማይክል ሰውነቱ ላይ በተነቀሰው ፕላን መሰረት የሽንት ቤት ባኞውን መፍታት እና መንቀል ጀመረ። ነቅሎ ፈቶ ጨረሰ። አሁን ግድግዳውን በእርግጫ መደርመስ አለበት። ነገር ግን ጥበቃ ወይም ታራሚዎች ሰምተው ያጋልጡታል። በመሆኑም ማይክል አንድ ዘዴ አሰበ። ሱክሬ እየጮኸ እንዲዘፍንና ታራሚዎችን እንዲያበሳጭ። ሱክሬ እየጮኸ መዝፈን ጀመረ። ዜማ የለው፣ የድምፅ ቃና የለው። እየጮኸ እየዘፈነ አጀዘባቸው፣ ረበሻቸው። ታራሚው ሁሉ መንጫጫት ጀመረ። ዋካታ፣ ዝም በል እንተኛበት፣ ጫጫታ ተፈጠረ። ማይክል ተንኮል ተሳካ። ዝፈን ያለው ጫጫታ እንዲነሳለት ነበር። በዚህ ቅጽበት ማይክል ግድግዳውን በእርግጫ ደረመሰ። ጥበቃዎች መጥተው ጫጫታውን አስቆሙ። ጸጥ ሲል ማይክል በደረመሰው ግድግዳ ውስጥ ለውስጥ ርቆ ሄደ። መውጫና መግቢያውን እያረጋገጠ ሳለ የእስር ቤቱ ሰራተኛ መጣበት። እንዳያየው ከላይ ተሰቅሎ ተንጠልጥሎ ሰራተኛው ዞር እስኪልለት መጠበቅ ያዘ። ሱክሬ ጥበቃ መምጣት አለመምጣቱን መከታተል ስራ ሆነ። ማይክል ዘገየበት። ሱክሬ ተጨነቀ። ምክንያቱ ደግሞ በየ5 ደቂቃው ጥበቃ በየክፍሉ ስለሚንቀሳቀስ ነው።
ማይክል እንደምንም ተሽሎክልኮ አዛዡ ቢሮ ገባ። አዛዡ አመሻሹን ቢሮው ውስጥ ያለችውን የህንፃ ዲዛይን ስራ ብሎት ነበር። መስራቱን ትቶ ክፍሉ ውስጥ ሱክሬ ጋር በመተባበር ነበር ግድግዳውን የደረመሰው። ፖሊስ ማይክል ከክፍሉ ጠፋ ብሎ በሳይረን እስር ቤቱን ቀወጠው። ነገር ግን ማይክል በካናል ውስጥ ለውስጥ በመሄድ አዛዡ ቢሮ የህንፃ ዲዛይን ሞዴሏን ሲሰራ ተገኘ። ጠባቂው የት ጠፍተህ ነው ሲለው የእስር ቤቱ አለቃ ሄንሪ ይህን ዲዛይን ስራ ብሎኝ ነው አለ ማይክል። ሄንሪ ሲጠየቅ አዎ አዝዤዋለሁ አለ። በካናል ውስጥ ለውስጥ በመሄድ አዛዡ ቢሮ ይገኛል ብሎ የሚያስብ ሰው አልነበረም ከእሱ ከራሱ ከማይክል በስተቀር። በሌላ በኩል ጠበቃዋ ከ IT specialist ጋር በመሄድ ሊንከን ተኩሶ ሲገድል የሚያሳየውን ቪዲዮ ማስመርመር ያዘች። የምርመራው ውጤት የተቀነባበረ የሐሰት ቪዲዮ ማስረጃ መሆኑን ተደረሰበት። ጠበቃዋ ቬሮኒካ በጣም አዘነች። የመንግስት ሰዎች በተቀነባበረ ሴራ ሊንከንን ሲጫወቱበት የቪዲዮ ማስረጃውን ከፍተኛ ፍርድ ቤት ለማሳየት እንዳስቀመጠችው ከቤቷ ተሰረቀ። ብትፈልገው አጣችው። በጣም ተናደደች። ያስቀመጠችበትን ቦታ ማን አይቶ ነው የወሰደብኝ ብላ ማሰብ ጀመረች። አብሯት ምርመራውን የሚረዳት ሰው እንደሆነ ጠረጠረችው። ሰላይ ሳይሆን አይቀርም በማለት ደነገጠች። መደንገጧን አይቶ ለማጣራት መሆንሽ እያለ በጥያቄ ያጣድፋት ጀመር። ቬሮኒካ ጠበቃዋ ዝም አለች። በሌላ በኩል የመንግስት ደህንነቶች ማይክል ወደ ሌላ እስር ቤት እንዲዛወር የእስር ቤቱን አዛዥ ያስፈራሩ ጀመር። እስር ቤቱ ድረስ በመምጣት የእስር ቤቱ አዛዥ ሄንሪ የመንግስት ሰዎች በሚያደርጉት ነገር መቆጨት ይዟል። ስልጣንን ያለ አግባብ በመጠቀማቸው ጫና ሲበዛበት ማይክል ወደ ሌላ እስር ቤት እንዲዛወር ወሰነ። ማይክል ተይዞ ከእስር ቤቱ እየወጣ ሳለ ጓደኞቹ አዘኑ። ደህንነቶቹ ውጭ መኪና ውስጥ ሆነው መዛወሩን በመከታተል ላይ ናቸው። የእስር ቤቱ አለቃ ሄንሪ ውስጡ ስላዘነና የመንግስት ደህንነት ሰዎች የሚሰሩት ስራ ስላበሳጨው የራሱን ስልጣን በመጠቀም መልሱት፣ እንዳትወስዱት አለ። ማይክል ተመለሰ። ደስም አለው ወንድሙን ለማስመለጥ ጊዜ በማግኘቱ። በተቃራኒው የመንግስት ደህንነት ባለስልጣኖቹ ተናደዱ፣ ተበሳጩ ማይክል ባለመዛወሩ ምክንያት። የመንግስት ደህንነት ባለስልጣናት ሌላ ምን አይነት ሴራ ከእስር ቤቱ አለቃና ማይክል ይጠነስሱ ይሆን? ጠበቃዋን የሚረዳት ሰላይ ይገድላት ይሆን? ወይስ ለመንግስት ደህንነቶች አሳልፎ ቬሮኒካን ይሰጣት ይሆን? ማይክል በካናል ውስጥ ለውስጥ ወንድሙንና ጓደኞቹን ይዞ ያመልጥ ይሆን? የእስር ቤት ጓደኞቹስ እንቅፋት ይሆኑበት ይሆን? ክፍል 3ን በቀጣይ የምናቀርብላችሁ ይሆናል። እስከዚያው ቸር ያሰማን። Subscribe በማድረግ የኢትዮ አርት ስኩል ቤተሰብ ይሁኑ።